ሰላም ሰላም የእኛ ቲዩብ ቤርሚ ተከታታይ ቤተሰቦች፣ እንደምናችሁ? እኔ በጣም ደህና ነኝ። ዛሬም እንግዲህ በሌላ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ እንግዲህ ሌላ አዲስ ነገር ይዤላችሁ መጥቻለሁ። እንዴት አድርገን በ Peachtree ሶፍትዌራችን ላይ የ cash sales ን እንዴት መመዝገብ እንችላለን የሚለውን ነው እንግዲህ ዛሬ ማሳያችሁ። በዚህ ቻናል ላይ እንግዲህ የተለያዩ የ accounting ሶፍትዌሮችን በመጠቀም እንዴት አድርገን የሂሳብ መዝገባችንን መያዝ እንደምንችል ነው የምንማማረው ማለት ነው። ዛሬም እንግዲህ የ cash sales እንዴት እንመዘግባለን። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ቀጥታ ወደ process ኡ ነው የምንገባው ማለት ነው። እንደምትመለከቱት ድርጅቴን ከፍቼዋለሁ ማለት ነው። እንግዲህ በመቀጠል ቀጥታ tasks ላይ ነው የምንገባው ማለት ነው። የ cash sales ለመመዝገብ ወይ ደግሞ የእጅ በእጅ ሽያጭን ለመመዝገብ tasks ላይ ከገባን በኋላ receipt የምትላለች፣ እዚህ ጋር እንደምትመለከቷት receipt የምትላለች፣ እሷን ነው ቀጥታ የምንነካው ማለት ነው። እዚህ ጋር እንግዲህ የተለያዩ account ኦችን ያስመርጠናል ማለት ነው። የ cash ሽያጭ በምንሸጥበት ሰዓት የተለያዩ account ኦች ይኖሩናል። Checking account ይኖረናል፣ የ cash account ይኖረናል እና እዚህ ጋር optional የፈለግነው መምረጥ እንችላለን። እኔ ግን ለጊዜው cash on hand የምትለውን ልምረጣትና okay ልበለው። እዚህ ጋር እንደምትመለከቱት እንግዲህ የእጅ በእጅ ሽያጭ የምንመዘግብበት window ተከፍቶልናል። በመቀጠል እንግዲህ እዚህ ጋር የሚሞሉ data ዎች አሉ። እንደምትመለከቱት እንግዲህ አንድ deposit ticket ID ያስፈልገናል ማለት ነው። ይህም ማለት ምን ማለት ነው? አንድ የ cashier ይኖረናል እና cashier ኣችን ሽያጩ በሚሸጥበት ሰዓት ላይ ገንዘቡን ሂዳ ቀጥታ ወደ ባንክ ገቢ ታደርጋለች ተብሎ ነው assume የሚደረገው እና እዛ ላይ ያለችውን የ deposit ticket ID እዚህ ጋር እናስገባለን ማለት ነው። እኔ ግን ለምሳሌ እዚህ ጋር deposit ticket ID ዋን 131 ልበለው ዝም ብዬ። እዚህ ጋር እንደምትመለከቱት እንግዲህ ባለፈው ከዚህ ቀደም ብለን የዱቤ የእጅ በእጅ የዱቤ ሽያጮችን በምንመዘግብበት ሰዓት ላይ እዚህ ጋር customer ID እየጠራን ነበረ የምንመዘግበው። አሁን ግን የእጅ በእጅ ሽያጭ አንድ transaction ነው ወይ ደግሞ ለአንድ ቀን የሚያገለግል ብቻ ስለሆነ ቀጥታ እዚሽ ጋር እቺ box ትመለከቷታላችሁ። እዚሽ ጋር ነው የምናስገባው ማለት ነው። እዚሽ box ላይ እጅ በእጅ ከኛ ግዢውን የፈጸመውን ሰው እዚህ ጋር name የምትለው ላይ ማስገባት እንችላለን። Address እዚህ ጋር እንደምትመለከቱት ሙሉ መረጃውን እዚሽ ጋር ነው የምናስገባው ማለት ነው። የዱቤ ሽያጭ ብቻ ሲሆን ነው እንግዲህ customer ID እየጠራን የምናስገባው ማለት ነው። እንግዲህ በመቀጠል እዚሽ ጋር እኔ ለምሳሌ እዚህ ጋር አቶ ከበደ ልበለው። ለምሳሌ ከኛ ግዢ የፈጸሙት አቶ ከበደ የሚባሉ ናቸው ብለን ለምሳሌ እንውሰድና በመቀጠል እንግዲህ የተለያዩ እዚህ ጋር ስለሳቸው የሚገልጽ መረጃ እዚህ ጋር ማስገባት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ reference number ማስገባት ይኖርብናል። CRSI ነው CSI ነው እዚህ ጋር የምናስገባው፣ ምክንያቱም የእጅ በእጅ ሽያጭ ስለሆነ CSI sales cash sales ነው የምንለው እዚህ ጋር cash sales invoice፣ ምክንያቱም እጅ በእጅ ስለሆነ cash sales invoice የእሱን ቁጥር እኛ ራሳችን የድርጅቱ የሚሰጠው ቁጥር አለ፣ እሱን ቁጥር እናስገባለን ማለት ነው። 040 ልበለው። እዚህ ጋር receipt number የሚለው ላይ፣ receipt number እዚህ ሁለተኛዋ ላይ receipt number የምትለው ላይ FS number ወይ ደግሞ የደረሰኝ ቁጥር ማስገባት እንችላለን ማለት ነው። ለምሳሌ እኔ FS number ኡን እዚህ ጋር FS number ልበለውና 0001 ልበለው። እንደምትመለከቱት እንግዲህ FS number ኡን እዚች ጋር አስገብቻለሁ ማለት ነው። በመቀጠል ቀኑን ነው የማስተካክለው ማለት ነው። እዚች ጋር date የምትለው ላይ እንደምትመለከቱት የዚህ ቲዩብ ተከታታይ ቤተሰቦች እዚች ጋር ቀኗን መቀየር ይኖርብኛል ማለት ነው። እንግዲህ ቀኑን ለምሳሌ እዚች ጋር እኔ 20 ልበለው፣ 20። እንግዲህ እንደምትመለከቱት ወደ ታችኛው ወይ ደግሞ ወደ መጨረሻ አካባቢ ወደ ታች ወረድ ስንል payment method ኡን ያስመርጠናል ማለት ነው። ይሄ payment method በምን አይነት way ነው የፈጸምከው እያለን ነው። በቼክ ከሆነ እዚህ ጋር ቼክ እናስገባለን። እንደምትመለከቱት የተለያዩ payment method ኦች አሉ። Cash አለ፣ ቼክ አለ፣ Visa card፣ Mastercard እንደፈለግን እዚህ ጋር ወይ ደግሞ ያንን ክፍያ የተቀበልንበትን መንገድ እዚህ ጋር ማስገባት እንችላለን፣ ወይ ደግሞ method ኡን ማስገባት እንችላለን። እኔ ለጊዜው እዚህ ጋር በ cash ላድርገው፣ cash እዚህ ጋር cash አረጋታለሁ ማለት ነው። እንደምትመለከቱት እንግዲህ አሁን ወደ transaction ኑ ልንገባ ነው ማለት ነው። እዚህ ጋር ያሉንን process ኦች ጨርሰናል ማለት ነው። Quantity ላይ ለምሳሌ እኔ ሁለት ልበለው፣ ወይ ደግሞ እዚህ ጋር ሶስት ልበለው፣ ሶስት። እንደምትመለከቱት item ኡን እናስገባለን። ባለፈው እንግዲህ item እንዴት create እንደሚደረግ አይተናል። Canon 60 60 maintain አድርገናል ማለት ነው። እንደምትመለከቱት የሶስቱን 20 20 ሺህ ብር 60 ሺህ ብር እዚህ ጋር calculate አድርጎ አስቀምጦልናል ማለት ነው። በመቀጠል እንግዲህ እዚሽ ጋር sales tax VAT ባለፈው maintain አድርገናት ነበረ። እሷን ቀጥታ ሄደን 15% እናበራለን። እንግዲህ እንደምትመለከቱት የ60 ሺህ ብር subtotal ኡ ይሄ ነው። ቫቷ 9 ሺህ ብር ሰርቶ በዚህ አይነት መልኩ እንግዲህ አስቀምጦልናል ማለት ነው። በጣም ቀለል ባለ መልኩ እንግዲህ በእንደዚህ አይነት መንገድ cash sales ወይ ደግሞ እጅ በእጅ ሽያጮችን መመዝገብ እንችላለን ማለት ነው። እዚህ ጋር ጆርናል የምትለው እንመልከት እስቲ። እንግዲህ እንደምትመለከቱት ክቡራን አድማጮቼ ተመልካቾች፣ እዚህ ጋር VAT payable 9 ሺህ ብር ሆኗል ማለት ነው። HP ኮምፒውተር ወይ ደግሞ inventory ያችን በ60 ሺህ ብር ይቀንሳል። በዛው ልክ ደግሞ sales ኣችን በ60 ሺህ ብር ይጨምራል ማለት ነው። ባለፈው እንደነገርኳችሁ እንግዲህ cost of sales እንደምትመለከቱት ledger ላይ ሪፖርቱን እንመለከታለን። Ledger ላይ እንግዲህ ያሳያል ማለት ነው። እቺ እንግዲህ cash ኣችን በስንት ጨመረ? በ69 ሺህ ብር አንድ ላይ ጨመረ ማለት ነው። እዚህ ጋር VAT payable 9 ሺህ ብር ነን፣ 69 ሺህ ብር አንድ ላይ ሰብስበናል ማለት ነው። Okay እንለዋለን። እቺን save እንላታለን ማለት ነው። በጣም ቀለል ባለ መልኩ እዚች ጋር close እንበለውና እስቲ አሁን የሰራነውን ሪፖርቱን ሂደን እንመልከት። እንደምትመለከቱት እንግዲህ እዚች ጋር report and form የምትላለች። በመቀጠል እንግዲህ account receivable የምትለውን ነው የምንነካው። Report and form ላይ ከገባን በኋላ በመቀጠል እዚች ጋር ትታያችኋለች CRJ ወይ ደግሞ cash receipt journal የምትላለች። እሷን double click እናደርጋለን። እንደምትመለከቱት እንግዲህ የዛሬውን transaction በእንደዚህ አይነት መልኩ አስቀምጦልናል። ያው ቅድም እንግዲህ እንደነገርኳችሁ cost of sales ledger ላይ በዚህ አይነት መልኩ ሰርቶልናል ማለት ነው። 48 ሺህ ብር inventory ያችን ይቀንሳል፣ በዛው ልክ ደግሞ sales ኣችን እንደሚጨምር እዚህ ጋር እያሳየን ነው ማለት ነው። ያው እንደምትመለከቱት እንግዲህ በዚህ አይነት መልኩ የእጅ በእጅ ግዢን ሽያጭን መመዝገብ እንችላለን ማለት ነው። ሌላው እንግዲህ ledger ኡን እንመልከት እስቲ። እዚች ጋር ሄደን ledger general ledger ላይ ገብተን በዚህ አይነት መልኩ ደግሞ ዛሬ የሸጥነውን ያው cash on hand ነው፣ ለአቶ ከበደ ነው የሸጥነው። ሙሉን እንግዲህ 69 ሺህ ብር በዚህ አይነት መልኩ የ sales report ያዘጋጅልናል ማለት ነው። በጣም ቀላል ነው። እንግዲህ እንደምትመለከቱት ጥያቄም ካላችሁ ጥያቄዎቻችሁ ማስቀመጥ ትችላላችሁ። በጥያቄዎቻችሁ መሰረት ሌሎች ቪዲዮዎችንም እየሰራው የምለቅላችሁ ነው የሚሆነው። እንግዲህ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። የዛሬው ቪዲዮ ይህንን ይመስላል። በሚቀጥሉት ቀናቶች የተለያዩ ቪዲዮዎችን እየሰራው እለቅላችኋለሁ። አመሰግናለሁ። ቻው ቻው።